የአድዋ ወር በሚል መሪ ቃል ከዛሬ የካቲት 1 ጀምሮ ወሩን በሙሉ 125ኛው የአድዋ ድል በዓል ማብሰሪያ መርሃ ግብር በአዲስ አበባ መካሄድ ጀምሯል። የአድዋ ድል በዓል ዘመናዊ የጦር መሳሪያና የሰለጠነ የሰው ኃይል በማስታጠቅ ኢትዮጵያን በመውረርና ቅኝ ለመግዛት የመጣውን የጣሊያን ጦር ኢትዮጵያውያን በጋራ ተባብረው ድል የነሱበትና ለሌሎች የአፍሪካ ሀገራትም የነፃነት ማብሰሪያ ምልክት ያሳዩበት ቢሆንም እስካሁን ድሉ የሚፈለገውን ያህል ትኩረት አላገኘም ነው የተባለው። አድዋ የሁሉም ጥቁር ሕዝቦች ድል በመሆኑ ወሩን ሙሉ የዘንድሮውን 125ኛውን የአድዋ ድል በዓልን ለመዘከር መታቀዱን ነው የአድዋ በዓል የሚዲያ አስተባባሪ ኮሚቴ አባል የሆኑት አቶ አለማየሁ ጌታቸው የተናገሩት።
የሚፈለገውን ያክል አልዘከርነውም። ስለዚህም ነው አሁን 125ኛውን ስንዘክር ለቀጣዩ ለምናከብራቸው በዓላት እንደ መነሻ ይሆነናል ነው። በርካታ ነገሮች እናገኝ በየአካባቢው አድዋና የየአካባቢው ጀግኖች የአድዋ ስያሜ በየአካባቢው እስከ ወረዳ ድረስ ይደረጋል። ይሄ ቋሚ ዝክር ይሆናል ማለት ነው። ቋሚ ዝክር ማለት ምን ማለት ነው? ምናልባት ከስርዓት ጋር የተገናኘ ስያሜ ስርዓቱ ሲያልፍ ስያሜውም አብሮ ያልፋል። ይሄ ግን ከስርዓት ጋር አይደለም። አንድ አጠቃላይ የጥቁሩን ዓለም አጠቃላይ የሰው ልጅን እኩልነት ያበሰርንበት ድል ነው። እኩል ያልነበረን ነገር እኩል አስተሳሰብ ነው። የማይሸነፍ ነገር መሸነፍ መቻሉን፣ አንድነት፣ ህብረት ምን ያህል ድል እንደሚያመጣ ያየንበት ስለሆነ ይሄንን በዝርዝር በየቦታው ሲዘከር ስያሜን በየቦታው ሲሰጥ እነዛ ስያሜዎች ከስርዓት ጋር የተገናኘ ስላልሆኑ ቀጣይነታቸው አይነኬ ነው። ከዚህ አንጻር የበለጠ ጥቅም አለው ብለን እናስባለን።
ሪፖርተራችን መለስ አምዴ እንደዘገበው በዚህ 125ኛው የአድዋ ድል በዓል ማስጀመሪያ ላይ የተገኙት የባህልና ቱሪዝም ሚኒስትር ዴኤታዋ ብዙነሽ መሰረት ዘንድሮ በዓሉ በአገር አቀፍ ደረጃ ወሩን ሙሉ በተለያዩ ዝግጅቶች እንደሚከበር ነው ያብራሩት።
አድዋ በአንድ ቀን 23ን ብቻ የምናከብርበት ሳይሆን ዘንድሮ ወሩን እስከ 23 ድረስ የምናከብርበት መሆኑን ለማብሰር ነው ይህን ፕሮግራም ያዘጋጀ ነው። ወሩን ሙሉ የምናከብረው በአድዋ ዙሪያ የተጻፉ ትልቅ ምሁራን የሚያዘጋጁት የፓናል ውይይቶች አሉ፣ ሲምፖዚየሞች አሉ፣ የስዕልና የፎቶ አውደ ርዕይ አለ፣ የባህል ጥበባት የሚያዘጋጁት የፊልም፣ የሙዚቃ ትርኢቶችና የተለያዩ ቲያትሮች የተዘጋጁ ነው። እንደየክልሎቹ ሁኔታ ደግሞ ተጨባጭ ሁኔታ የተለያየ ክልሎች የተለያየ ነገርን የሚያዘጋጁበትን ወጥ የሆነ እቅድ ነው ወደ ክልሎች ያወረድ ነው። ነገር ግን እንደ ክልሉ ነባራዊ ሁኔታ ክልሎች የተለያዩ ነገሮችን የጨመሩ የሚያከብሩበት ነው የሚዘጋጀው። በተለይ በተለይ ደግሞ ዘንድሮ አድዋን ስናከብር አድዋ የጥቁሮች፣ የኢትዮጵያ ብቻ ሳይሆን የጥቁሮች ሁሉ አርማ እንደመሆኑ በተለያዩ ሀገራትም የኢትዮጵያ ኤምባሲዎች ወይም ሚስዮኖች ባሉበት ሁሉ በመላው ዓለም አድዋ የውጪ ላይ የሚከበርበትን አንድ ንዑስ ኮሚቴ አቋቁመናል።
የዘንድሮ 125ኛው የአድዋ ድል በዓል ከሀገር ውጭም በተለያዩ የኢትዮጵያ ኤምባሲዎች በሚገኙባቸው ሀገራት እንደሚከበርም ነው በበዓሉ ላይ የተገለጸው።